በጋብቻ ቪዛ ብዙ የሚጠይቁ ሰዎች አሉ። የሚከለከሉባቸው አምስት ወሳኝ ምክንያቶች አሉ ተብሏል። በእርግጥ የ marriage visa by nature approval rate ኡ በጣም ትልቅ ነው፣ ግን ጊዜ ይፈጃል። So ስህተቶች ከሰራ የምትቆይበትን ጊዜ በአመታት ልታራዝመው ትችላለህ እና እነዚህ ነገሮች መጠንቀቅ በጣም ያስፈልጋል ተብሏል። በአምስተኛ ደረጃ የተቀመጠው የ health and security standards ነው። እንግዲህ የጤና ማለት ነው። ተያያዥ በሽታዎች ይመረመራል። ስለዚህ እሱ ላይ ቀድሞ መጠንቀቅ ያስፈልጋል ማለት ነው። Specially ግን ብዙ ሰዎች ሲጉላሉ የሚታየው ከ TB ጋር ተያይዞ የሚመጡ test ኦች ነው። Culture መሰራት አለበትና test ኡ ደግሞ ረዥም ጊዜ ይፈጃል፣ ወራትን ያጓትትባቸዋል። ስለዚህ ቀደም ብለው የሳምባ ነገር ላይ ችግር ተገጥሟቸው የሚያውቅ ከሆነ ህይወታቸው ላይ ቀድሞ test ኦቹን አድርገው ቢጠብቁ የተሻለ ሊሆንላቸው ይችላል፣ ጊዜያቸውን ከመቆጠብ አንጻር ማለት ነው። በአራተኛ ደረጃ የተቀመጠው የ financial dependency ነው። እንግዲህ እዛ አገር ሆኖ ስፖንሰር አድርጎ የሚወስዳቸው ባለቤታቸው ማለት ነው ወይም የምትወስዳቸው ባለቤት በቂ የ financial background ሊኖራት ይገባል። ይሄ እንደየሀገሩ ይለያያል። አሜሪካን ሀገር ላይ አንዳንዴ update ያልተደረገ tax return፣ በባለፈው አመት በቂ ገቢ የነበራቸው ነገር ግን ስራ አቁመው ምናምን ሊሆን ይችላልና update ያልተደረገ tax return ካላቸው እሱን update ማስደረጉ፣ በገንዘቡ ደግሞ ብቁ ሆኖ ካልተገኘ process ኡ ወደ ኋላ የሚጎተትበት ነገር አለና ብቁ የሆነ financial background ያስፈልጋል። አውሮፓ ሀገሮች ላይ ደግሞ የቤት ኪራይ ውል ያስፈልጋል፣ የሊዝ ውል ማለት ነው። እና ደግሞ የስራ በቂ ስራ እንዳለው፣ ምክንያቱም አንድ ሰው ባለቤትን ወስደ እዛ አታስርብም መቼም አይደል? ስለዚህ በቂ መጠለያና provide ማድረግ የምትችል መሆኑን ማረጋገጥ አለብህ። እሱም ላይ ጥንቃቄ ይገባቸዋል ተብሏል። በሶስተኛ ደረጃ ትዳሩ እውነተኛ እንኳን ቢሆን እውነተኝነቱን ለሌሎች ሰዎች ማረጋገጥ አለብህ አደለ? ስለዚህ እሱም ላይ ተጠንቀቁ ተብሏል። ያ ማለት ለምሳሌ ከባለቤት ጋር communication የምታደርጉበትን ነገር አለመጣል። ለምሳሌ በ Viber የምታወራ ከሆነ ስልክ ከጠፋ ጠፋ ነው፣ restore አታረገውም ያወራኸውን ወሬ። ስለዚህ የማይጠፉ application ኦችን መጠቀም የተሻለ ነው። ከዛ በተጨማሪ ፎቶግራፎችን ማስቀመጥ፣ ገንዘብ የሚላላኩ ከሆነ የገንዘብ ደረሰኞችን ማስቀመጥ፣ እነዚህ እነዚህ important ናቸው። ሰርግ ሲያደርጉ አንዳንድ ጊዜ በቃ ለ process ነው ብዙ አያስፈልግም በሚል አይነት ወጣቶች የተሰበሰቡበት ፎቶ ሊሆን ይችላል። አንዳንድ የሰርጉ ፎቶ ብለህ ይዘህ የምትሄደውና በኢትዮጵያ ባህል ደግሞ ፎቶ ላይ የሃይማኖት አባቶች፣ ወላጆች ይኖራሉ። ፎቶ መኖሩ ብቻ ሳይሆን የፎቶም content ላይ ተጠንቀቁ ተብሏል። በሁለተኛ ደረጃ የተቀመጠው የበፊት immigration history በጣም መጠንቀቅ ያስፈልጋል። ለምሳሌ ከዚህ በፊት ቪዛ ጠይቀው የሚያውቁ ከሆነና የሰጡት መረጃ አሁን ከሚሰጡት መረጃ ጋር የሚጣረስ ከሆነ፣ ሌላ ትዳር የነበራቸውና ፈተው ከነበረ ወይም በሀሰተኛ ጋብቻም ጠይቀው ከነበረ እሱም ችግር ነው ተብሏል። እሱንም ተጠንቀቁ። በአንደኛ ደረጃ ግን የተቀመጠው የ paper work mistake ነው። ቀኖች ላይ፣ ስሞች ላይ፣ የሚሰጡ information ኦች ላይ፣ መረጃዎች ስለ ትዳሩ እንዴት እንደተዋወቁ ጀምሮ የሚገቡ መረጃዎች አሉና እነሱ ላይ document ኦችን ከነ ትርጉማቸው አለማስገባት፣ ፊርማውን የሚረሳ ሰው አለ። በጣም ትንንሽ ከሚባሉ ነገሮች ጀምሮ ጥንቃቄ የሌለው፣ ብዙ ጊዜ በባለሙያ ያልታገዙ ማመልከቻዎች ሲገቡ መጉላላት፣ አንዳንዴም ደግሞ መከልከልን ያመጣል ተብሏል። እነዚህን ተጠንቀቁ እንላለን እኛም ማለት ነው።